ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን ደህና ነኝ። ዛሬ የመጣሁት የፊታችንን ቆዳ በተመለከተ ነው። በእውነት በጣም የሚገርም በሀገራችን በምስራቁ ክፍል በሀረርጌ በጅቡቲ አካባቢ የሚገኝ ስፑር የሚባል የሱፍ አበባ ነው። የሱፍ አበባ ለፊታችን ቆዳ፣ ለሰውነታችን በሙሉ ቆዳን በተመለከተ በጣም ምርጥ ነው። አሰራሩን ደግሞ አብረን እናያለን። አብራችሁን ሁኑ። ይሄውላችሁ ይሄ ስፑር የሱፍ አበባ ወይም ስፑር ይባላል። አንድ ማንኪያ ከዚህ እናደርጋለን። እኔ በደንብ ሁሉንም ስለምቀባ ነው። እዚህ ላይ የምንጨምረው ደግሞ የሽምብራ ዱቄት እኩል እኩል ነው ያደረኩት፣ አንዳንድ የሻይ ማንኪያ። እውነቱን ለመናገር ይሄንን ከፈለጋችሁ በውሃ መለወስ ትችላላችሁ፣ ከፈለጋችሁ ደግሞ በወተት። እኔ ወተትን ለፊት ቆዳ በጣም ስለምወደው በወተት ነው የምለውሰው። የበለጠ ውጤት ለማግኘት በወተት ብትለውሱት እኔም advise አደርጋለሁኝ። የሾርባ ማንኪያ ነው ይሄ። በሾርባ ማንኪያ አንድ ከግማሽ፣ በጣም እንዳይቀጥንብኝ ማለት ነው። አንድ ከግማሽ አድርጌያለሁ። ይሄንን እለውሰዋለሁ። እንግዲህ ስታዩት እንዲህ ስትለውሱት በጣም እንዳይቀጥንባችሁ እዩት። ይሄ በጣም በቃ perfect ነው እንደዚህ ያህል። ከዛ እና ስቀባ ደግሞ አብረን እናያለን። እዩት እንደዚህ ይሆናል። ይኸውና እንግዲህ በእጄ ነው የምቀባው። ምክንያቱም ይሄ ስንቀባው ቀስ እያልን ፊታችንን እንደዚህ አሸት እንደዚህ እንደዚህ ሳንጫን እኔ ያገኘሁበት ውጤት በስማም ልነግራችሁ አልችልም። በጣም በጣም ቆንጆ ነው። ወደዛ አካባቢ ወደ ሀረርጌ አካባቢ ያሉ የሶማሌ ሴቶች ቆዳቸው በጣም ነው የሚያምረው፣ ልብ ብላችሁ ከሆነ። እና ይሄንን እየተቀቡ ነው እንደዛ የሚያሳምሩት። የቆዳችሁን color እንዴት እንዴት እንደሚያሳምረው። እንደዚህ ለብሼ የመጣሁት አውቄ ነው። እኔ በሙሉ ሰውነቴን ነው የምቀባው። ይህንን ያመጣሁት እንግዲህ ከኢትዮጵያ ነው። ስፑር ብላችሁ ሌላው ዓለም ያላችሁ ሰዎች ከኢትዮጵያ ማስመጣት ትችላላችሁ። በጣም ምርጥ ነው። ወንዶችም ተጠቀሙበት። ለሴት ብቻ አይደለም የተሰራው፣ ለወንድም ለሴትም ነው። ይሄ የቆዳችሁን color በጣም ውብ ነው የሚያደርገው፣ ውብ። እኔ እንግዲህ በደንብ እቀባዋለሁ፣ እስከ ታች ድረስ እቀባዋለሁ። ዛሬ የኔ ቀን ነው። እጃችሁን ሁሉ እንደዚህ እንዴት እንደሚያሳምረው ልነግራችሁ አልችልም። በጣም ነው የሚያሳምረው። ፊታችን ብቻ ሳይሆን እጃችን፣ ሁሉ ነገራችን color ኣችን አንድ አይነት መሆን አለበትና ተጨማሪ ሰራና እኔ በሙሉ ሰውነቴን ሁሉ ነው የምቀባው። ከዛ 30 ደቂቃ ነው የሚቆየው። 30 ደቂቃ ደግሞ አቆይቼ ተመልሼ መጥቼ ያሳይቻችሁ ታጥቤ ደግሞ ውጤቱን አሳያችኋለሁ። አብራችሁኝ ቆዩ። ሁላችሁም እንድትጠቀሙበት አደራ እላለሁ። ይኸው እኔ አሁን 30 ደቂቃ ነው የቆየሁት። ሁሉ ነገር ደርቋል። እጄም ላይ ያለው አንገቴ በጣም እስከ ታች ድረስ ነው የተቀባሁት። በሙሉ ሰውነታችሁም ተቀቡት። በጣም ምርጥ ነው። በደንብ ድርቅ ሲል ደግሞ እንደዚህ ውጥር የማድረግ ባህሪ ያለው እዩት፣ ድርቅ ብሏል። እውነቱን ለመናገር በጣም በጣም ምርጥ ነው። የተፈጥሮ ነገር ምንም አይነት side effect የለውም። ይሄ አጠቃቀሙን ማወቅ፣ ከምን ጋር እንደሚደባለቅ፣ ለምን ያህል ደቂቃ እንደሚቆይ ቆዳችን ላይ ማወቅ ነው እንጂ ሌላ side effect ስለሌለው የተፈጥሮ ነገር መጠቀም ሁልጊዜ ቆንጆ ነው። ሁላችሁም ተጠቀሙበት። ታጥቤ ደግሞ ውጤቱን አሳያችኋለሁ። አብራችሁኝ ቆዩ። Like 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 አትርሱ። See you። ይኸው እንደ ሁልጊዜውም በሳሙና ነው ታጥቤ የመጣሁት። አንድ ጊዜ ብቻ ነው በሳሙና የታጠብኩት። በቀዝቃዛ ውሃ ለቀለቅኩት። በጣም ምርጥ ነው። ራሱ ስትነኩት ራሱ ቆዳችሁ እንደዚህ ስትነኩትም ጽድት ያለ ፏ ያለ ልስልስ ያለ ሆኖ ነው የምታዩት። ውጤቱ ምርጥ ነው፣ ቆንጆ ነው። Perfect ብየዋለሁ። ሌላው perfect ምርጥ የፊት treatment ሁላችሁም ተጠቀሙት። በእውነት በስመ አብ ምንም አይነት comment የምሰጥበት treatment አይደለም። እራሳችሁ ፊታችሁ ላይ አድርጉና ተጠቀሙና ውጤቱን comment ላይ አስቀምጡልኝ። ሁላችሁም ተጠቀሙት። ከታጠብኩኝ በኋላ ሁል ጊዜ እንደምነግራችሁ ፊታችሁን ታጥባችሁ ባዶን አትተዉት። የሆነ ነገር እኔ ወጣ ስለምል sunscreen ቀባዋለሁ። አሁን እናንተ ደግሞ ቤት ውስጥ ከሆናችሁ olive oil ም ቆንጆ ነው። Olive oil ም ብትቀቡት ምርጥ ነው። Olive oil፣ almond oil ያላችሁ almond oil፣ ያላችሁን oil ተቀቡት። በጣም ቆንጆ ነው። አሁን እኔ sunscreen ያው ወጣ ስለሚል አረግበታለሁኝ፣ ስለምል አረግበታለሁ። Sunscreen ስትቀቡ እንዳልኳችሁ ሁሉ ቦታ አዳርሱት። ሌላ tip የምሰጣችሁ ፊታችሁን የሆነ ቦታ ልትሄዱ ስትሉ፣ sunscreen ልትቀቡ ስትሉ መጀመሪያ እጃችሁን በሳሙና መታጠብ እንዳትረሱ። ዝም ብላችሁ እጃችሁ ላይ አድርጋችሁ ብቻ sunscreen ስለተቀባችሁ ፊታችሁን ጠቅማችኋል ማለት አይደለም። እንደውም ቆሻሻ እጅ ከሆነ ጎድታችሁታል። እውነቴን ነው የምላችሁ። ፊታችሁ ንጹህ መሆኑ፣ እጃችሁ ንጹህ መሆኑን፣ ፊታችሁ ንጹህ sunscreen ም ስትቀቡ ፊታችሁንም እጃችሁንም በሳሙና ታጥባችሁ ንጹህ ፊት ላይ በንጹህ እጅ፣ ፊታችን ንጹህ ካልሆነ እጃችን ንጹህ ካልሆነ ምንም አይነት ነገር አታስነኩት። ሌላ ቀርቶ እጃችን ንጹህ ካልሆነ ፊታችንን እንዲሁ በወሬ በምናምን እንኳን ልብ ብላችሁ ከሆነ ሰዎች እንዲህ ነካ ነካ ያደርጋሉ ሲያወሩ ፊት እንደዚህ ልምድ በጣም መጥፎ ነገር ነው። እጃችን ንጹህ ካልሆነ ፊታችንን እንኳን ፊታችንን ፀጉራችንን እጃችንን ሳንታጠብ ባንነካው ይመረጣል። ለዛሬ ያዘጋጀሁላችሁ እዚህ ላይ ያበቃል። በሚቀጥለው ሌላ ደግሞ surprise ምርጥ አለኝ ይዤላችሁ እመጣለሁ። እስከዛው ድረስ ደህና ሁኑ። Like like like፣ subscribe ም አዲስ የሆናችሁ ከነ ደውሏ ምልክት subscribe አድርጉልኝ፣ ወዲያውኑ የሰራሁት ቪዲዮ እንዲደርሳችሁ ማለት ነው። በሚቀጥለው እስከምንገናኝ ደህና ሁኑ።